ሁለተኛ ጢሞቴዎስ ምዕራፍ 3 እናወጣና የመጀመሪያዎቹን 9 ቁጥሮች በማንበብ እንጀምራለን ዛሬ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 9 ድረስ ያሉትን አነባለሁ። ቆሞ ወንጌል ሲነበብ ደስ ይለኛል። እኔ እንግዲህ የመጣሁበት background እንደሆነ አይታወቅም። ቃለ እግዚአብሔር ሲነበብ እንቆም ነበረ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም እያለ ይቀጥላል። አጭር ጸሎት አድርገን እንጀምር። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ጌታ ሆይ ከባድ ነገሮች ናቸው በእነዚህ ቁጥሮች ውስጥ የተጠቀጠቁት ሐሳቦች። ለመረዳት ከባድ ባይሆኑም ግን ጌታ እግዚአብሔር ሆይ ማሰብ እስከማንችል ድረስ heavy ነገር ናቸው። ጌታ ቅዱስ መንፈስ መጥቶ እንድንሸከመው ካልረዳን በስተቀር አቤቱ በራሳችን እውነትህን መሸከም አንችልም። እውነትህ በጣም ግልጽ ነው ጌታ ሆይ። አቤቱ መረመርከን፣ አወከንም፣ አካሄዳችንን አየኸው፣ ተያዝንም። ጌታ እግዚአብሔር ሆይ ጌታ እግዚአብሔር ሆይ በእነኛ አሁን ስናነብ በዘረዘርናቸው ነገሮች የማይያዝ ማን አለ እዚህ ቤት ውስጥ? ጌታ እግዚአብሔር ሆይ እኛ ራሳችን የአስጨናቂው ዘመን አካል ሆነናል። ጌታ አቤቱ እግዚአብሔር ሆይ እውነትን እንዳንጥላት፣ እንዳንሸጣት፣ እንዳንሸቃቅጣት፣ ስለከበደን ስለኮሰኮሰን ብቻ ጌታ እግዚአብሔር ሆይ እንዳንወረውራት አቤቱ እንድትረዳን፣ ይልቁንስ ከእውነት ጋር መጋፈጥ እንድንችል እንድትረዳን፣ ከዘመኑ እንድታድነን አቤቱ በአንተ ፊት እንጮኻለን ዛሬ ጌታ ሆይ ከዘመኑ እንድታድነን እግዚአብሔር ሆይ በዘመን ውስጥ እየኖርን ግን ዘመኑ የማያገኛቸው እንድታደርገን አቤቱ ጌታ ሆይ እንዴት እንደምታደርገው ታምር ነው ይሄ ጌታ ሆይ ታምር ነው እግዚአብሔር ሆይ። በዚህ ዘመን ውስጥ እየኖርን፣ በዚህ ዘመን ውስጥ እየሰራን፣ በዚህ ዘመን ውስጥ እየወጣን እየገባን፣ በዚህ ዘመን ውስጥ እየተሳተፍን ጌታ እግዚአብሔር ሆይ በልዩ ልዩ ማህበራዊ ጉዳዮች ጋር ጌታ እግዚአብሔር ሆይ እየታገልን ግን ከዘመኑ ተጠብቆ መኖር ይሄ አንተ ካላረከው በስተቀረ በሰው ጥረት አይሆንም። እኔና ወገኖቼን እርዳን። እኔም እውነትን የምገልጥበት ጸጋ ዛሬም እንዲሰጠኝ፣ ወንድሞቼም እህቶቼም የሚያደምጡበት ጸጋ ለሁላችን እንዲለቀቅ፣ መንፈሳችን እንዲከፈት፣ አቤቱ እውነትን ታውቃላችሁ እውነትም አርነት ያወጣችኋል ተብሎ እንደተጻፈ ነፃነትን የሚሰጠው ያንተ እውነት ጌታ ሆይ ከኛ ጋር እግዚአብሔር አምላክ ሆይ በመካከላችን እንዲገለጥ እንለምንሃለን። ቃልህን በፍጹም ግልጽነት የምናገርበት ጸጋ እንዲሰጠን፣ አእምሯችን እንዲከፈት እንለምናለን። ኢየሱስ ክርስቶስ ልጅ በመካከላችን ይክበርልን። እንደተነጋገርነው እንደዘመርነውም ጌታ እግዚአብሔር ሆይ ከዚህ የሚያስደንቅ ሌላ ምንም ነገር የለንም። ጌታ ሆይ የአንተ ዋናነት አቤቱ በምንም ነገር አይለወጥም። ዋናነትህ እንዲመለስ በሕይወታችን፣ ዋናነትህ እንዲመለስ በዘመናችን፣ ይሄ ነው ጥማታችን። ይሄ እንድታደርግ እንለምንሃለን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ። ትንሽ ለማያያዝ ያህል እስከ አሁን ድረስ ስንነጋገር የነበረው በተለይ ባለፉት ጥቂት ሳምንታት ያው አንተ ግን ነው ሁለተኛ ጢሞቴዎስ የቅሬታነት ጥሪ በሚል ነው የተነሳ ነው። እንዳይንሸራተት እንዲቆም ባመነው የወንጌል እውነት ጸንቶ እንዲቆም ጢሞቴዎስን እኛንም ለማነሳሳት የተጻፈ የእግዚአብሔር ቃል ነው። ሁለተኛ ጢሞቴዎስ እንዳየነው በልዩነት እንድንቆም የተጻፈ ነው። በቃ የተደላደለ እንዲሆን፣ በወንጌል እውነት ላይ የተደላደለ እንዲሆን ጢሞቴዎስ እኛንም የሚመክር የመጽሐፍ ቅዱስ ክፍል ነው። ግን ካለፉት ጥቂት ሳምንታት ጀምሮ ትንሽ መመርመር የጀመርነው ቅዱስ ጳውሎስ የሚያደርገው ነገር ከእውነት ሊያንሸራትቱት የሚችሉትን ነገሮች possibilities ያነሳለታል። ከእውነት አላደለ ከእውነት እንዲርቅ ጢሞቴዎስ ካመነው ወንጌል እንዲሸሽ ሊያደርጉ የሚችሉ potential የሆኑ ችግሮችን ያነሳቸዋል። ማለት የመንሸራተት ያለመቆም ምክንያቶችን እንዳንቆም፣ ባመንነው የወንጌል እውነት ላይ እንዳንቆም፣ እንዳንጠነክር፣ እንዳንበረታ፣ ጸጋችንን እንዳናነሳሳ፣ በጸጋ እንዳንበረታ፣ በግለት እግዚአብሔርን እንዳንከተል የሚያደርጉ አንሸራታቾችን ያነሳለታል። አንዱ possible አንሸራታች ያው በተደጋጋሚ ስለምናነሳው ነው፣ ብቻውን ያላነሳ ነው፣ ስደትና መከራ ነው። ይሄ በግልጽ ይነግረዋል። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይሆናል? ይሰደዳሉ። ይሄን ያነሳለታል። በቃ በርታ ነው እንጂ ስደት የለም አይልም እግዚአብሔር። እና አንደኛው ይሄ ነው። ሊያንሸራትተን ሊያደክመን የሚችል ስደት ነው። የቤተሰብ ሊሆን ይችላል፣ community ሊሆን ይችላል፣ ሌሎች ሃይማኖቶች ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ፣ በህብረተሰብ መገፋት ሊሆን ይችላል፣ በጓደኛ መናቅ ሊሆን ይችላል። ብቻ ስደት አለ፣ ግን ቁም ነው። ችግሩ አለ፣ ግን ቁም ነው። ጸንተን ቁም ነው። In fact ስደት በአብዛኛው ያበረታል ብለን ያመነው፣ ግን ሊያንሸራትትም ይችላል። በጣም መከራ ስለበዛባቸው በአጋር ጓደኞች አሉ እንግዲህ እስከዛሬ ድረስ ያልተመለሱ የልጅነት ጓደኞች በጣም ነው። ሁልጊዜ እነሱን ሳስብ እጸልያለሁ። ሌላ ምንም ምክንያት አልነበራቸው ነው። መከራው በዛባቸው። አንዱ ጓደኛችን ምናልባት ትዝ ሲላችሁ እንድጸልዩለት አብረን ጌታን የተቀበለን ወንድም በሁላችን ላይ የደረሰ መከራ ነው የደረሰበት፣ ግን ደግሞ ለየት ያለ ነበር የሱ። ለእናቱ እና ለአባቱ አንድ ልጅ ነው። ምንም ሌላ ልጅ የላቸው። ብቻውን ያደገ special attention ተሰጥቶት ያደገ ልጅ ነው። ማለት በቃ ሲያቆላምጡት ራሱ የምድር ኩርምጫ ነው የሚወርድበት። ምንም ሌላ የላቸውም ልጅ። በኋላ አባቱ ይሞቱና እናቱ ከትንሽ ጊዜ ቆይታ በኋላ ሌላ ትዳር ይዛሉ። እንጀራ አባቱም ሌላ ልጅ ስለሌላቸው በጣም ይወዱታል። እንደ አጋጣሚ ሆኖ ማለት ነው። እና በጣም ተወዳጅ ልጅ ነው በቤቱ። እና የኛ ምርጫ ከቤት መባረር ምናምን ነበረ። አንዳንድ ጊዜ መታሰር፣ መፈታት። ብዙ አልታሰርኩም እኔ፣ ግን አልፎ አልፎ ዝም ብለው የሚያደርጉን ግራ ሲገባቸው ያስገቡናል፣ ያወጡናል። እሱን አብሮ ከኛ ጋር በጅምላ ይቋቋመዋል። ግን የመጨረሻ ነገር የመጣበት ምንድነው? በዚህ እምነቱ ከቀጠለ አባቱ ከአንቺ ጋር አልኖርም አሉ እናቱ። እናቱ በራሳቸው የሚተዳደሩ ሳይሆን የአባቱ ናቸው። እና የሱ በእምነት መቀጠል ማለት የትዳሩ መፍረስ ሆነበት። እናቱ future ጨለማ ነው። ያን ጊዜ 11ኛ ክፍል ነበረን እኛ ሁላችን እሱም ጨምሮ፣ እና ከኛ ለየት ያለ ነበር። እና የእናቱ ለቅሶ እንባ እንደው እንትን ነበር። እና ከተመለሰ ተመልሼ አብረን እንኖራለን ነው። እቀጥላለሁ ካለ አብረሽ ነው የምትቀጥይው። ግን እናቱ አንጀቱን በሉት እና በቃ ማለት በጣም ያን ጊዜ by the way በጣም ለመፍረድ ከባድ ነበር። እኛ ሳማው እግዚአብሔር ጸጋ በዛልን፣ ግን የሱ ደግሞ ለየት ያለ ነው። It was so difficult እና በዛው ቀረና ብዙ ጊዜ ጸልያለሁ ሳስበው ወዳጄ ስለሆነ አብረን ስላመንን ማለት ነው። እንደዚህ አይነት ፈተናዎችና መከራዎች አንሸራተው ሊያስቀሩን ይችላሉ። አለ ግን የሚያቆም የእግዚአብሔር ጸጋ ደግሞ አለ። እግዚአብሔር የተባረከ ይሁን። ሁለተኛው ያነሳነው የስህተት ትምህርቶች አሰራሮች ነው። In fact last week ሶስተኛውን አልነገርኳችሁ ነበር። በዚህ በስህተት ትምህርት ዙሪያ ስህተት ትምህርትም አለ ነው የሚለው ጳውሎስ በስም ይጠቅሳቸዋል። ምንም ይሄ ከርሜባቸዋለሁ አንድ ሁለት ሳምንት። በቃ ደግሞ ዝም መባል የለባቸውም። ዝም ከተባሉ እንደ ጭንቁር እየሰፋ ስለሚሄድ ዝምም እንዳይል እንዲከላከል ጸንቶም እንዲቆም ነው የሚነግረው። በጣም ብዙ ነገሮችን ተነጋግረናል ስለዚህ ነገር። ግን በቃ አንተ ግን ምን አድርግ ነው የሚለው ጳውሎስ። አንደኛ ራቅ ነው። ይሄ የታወቀ ነገር ነው። ዛሬ ማነሳዋለሁ በሌላ perspective። ግን ከስህተት አሰራሮች ከስህተት ትምህርት አላስፈላጊ ከሆነ ክርክርና ምርመራ ምን አድርግ ነው የሚለው፣ ራቅ ነው። የአሮጊቶች ተረት ከመሰለ እውነት ከሌለበት ነገር ራቅ፣ ሽሽ ይለዋል። እንዳይቀላቀል ማለት ነው። እንዳይቀላቀል፣ እንዲሸሽ፣ እንዲርቅ ከእንደዚህ አይነት አስተሳሰብ፣ ከእንደዚህ አይነት ትምህርት፣ ከእንደዚህ አይነት ክርክር እንዲርቅ፣ እንዲሸሽ ይሄን ለማየት ሞክረናል። ሁለተኛ ስለ ቃሉ ትጋት ለማየት ሞክረናል። በቃሉ እንዲተጋ፣ በቃሉ እንዲበረታ። ይሄ ነው እውነትን by the way ውሸት የእውነት አለመኖር ውጤት ነው። በራሱ እኮ exist አያደርግም። እውነት በሸሸ ቁጥር ነው ጨለማው የሚበዛው። እንትን እኮ ነው፣ ይሄ እኮ የታወቀ ነገር ነው። ጨለማ እኮ የብርሃን አለመኖር ነው definition።
ነው። ብርሃን ሲጠፋ፣ በቂ ብርሃን ሲጠፋ ጨለማ ይባላል። በቂ እውነት ሲጠፋ ሰዎች ይጣመማሉ። ስለዚህ ወደ እውነት እንዲመጣ አንተ ግን የእውነትን ቃል በትጋት በትክክል የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስህን ለእግዚአብሔር ልታቀርብ ምን አለ? ትጋ ይላል። እና በቃሉ ትጋ። እና የእውነት ቃል ተሰጥቶናል። ግን የእውነትን ቃል በትክክል የሚተረጉም ማለት ነው። በቅንነት ማለት ይሄ ልክ እንደ ኦፕራሲዮን ነው ቃሉ። ልክ በቃ በትክክል እንደሚሰነጠቀው በትክክል እየሰነጠቅ፣ በትክክል እየተረዳህ፣ በትክክል እየተረጎምክ፣ ወንድሞች እናቶች፣ የእግዚአብሔርን ቃል በትክክል መተርጎም ጥሪያችን ነው የሁላችን። ትጋትን ደግሞ ይጠይቃል። Unfortunately ያደክማል። ያው እንደምታውቁት ነው። ምን እንደሆነ አላውቅም። አድካሚ ነው። የእግዚአብሔር ቃል መረዳት አድካሚ ነው። ደጋግሞ ማንበብን ይጠይቃል። ትጋትን ይጠይቃል። ጸሎትን ይጠይቃል። ከእውነት ጋር መጋፈጥን ይጠይቃል። አንዳንድ ጊዜ የምንስተው ሰነፎች ስለሆንን እንዳይሆን እፈራለሁ። አንዳንዶቻችን ስንፍናን ያስታል። አንዳንድ ጊዜ ቁጭ ብሎ ምን ማለቱ ነው የእግዚአብሔር ቃል እዚህ ላይ ብሎ ጊዜ ከመፍጀት ይልቅ እንደ መሳት ቀላል የለም። አይዘው መሳት በሁሉ ነገር እኮ ነው። በዓለም ላይ ቀላሉ ነገር መሳት ነው። መንገድ መሳት በጣም ቀላል ነው። ለምሳሌ ትክክለኛውን ፈልጎ ማግኘት ነው ከባድ። እስቲ ልሳት ካላችሁ መጨነቅም የለባችሁ። ዝም ብለህ ሂድ። መሳት እኮ በጣም ቀላል እኮ ነው። አቅጣጫ መሳት ቀላል ነው። አቅጣጫ ይዞ መንዳት ነው ከባድ። መስመር ጠብቆ መንዳት ነው ከባድ እንጂ ለመሳት እኮ መሪ መልቀቅ ነው። Effort፣ ብዙ effort ም አይጠይቅም። በጣም ለመሳት መጨነቅ የለባችሁ። ዝም ብለህ ስትለቀው መሳት አይ በሁሉ ነገር እንደዛ ነው ወገኖች። እስቲ እናንተ ዝም ብላችሁ ሞክሩት። ትክክለኛ ነገር ማምጣት ነው ከባድ፣ ግን የሚያተጋ የእግዚአብሔር መንፈስ በውስጣችን ስላለ ምን አድርግ ይለዋል? ትጋ። እና ስለ እግዚአብሔር ቃል ሌላም ጊዜ እንመለስበት ይሆናል ጊዜ ካገኘን። ግን ምዕራፍ 3 መጨረሻ ላይ by the way በመጽሐፍ ቅዱስ ስንማር፣ እኛ መጽሐፍ ቅዱስ ኮሌጅ ገብተን ስንማር የእግዚአብሔር ቃል የመጣው ከመንፈስ ቅዱስ ነው፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው የሚለውን doctrine የተማርነው እኛ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 እስከ 16 ድረስ ባለው የእግዚአብሔር ቃል ክብር ማየት ከፈለጋችሁ እሱን ማንበብ ነው። የእግዚአብሔር መንፈስ ያለበት መጽሐፍ ነው ይላል መጽሐፍ ቅዱስ። ተራ ቃል አይደለም። ክብሩ ይሄን ያክላል። አደራ ብላችሁ ነገር መጽሐፍ ቅዱስን ከሚያናንቅ ሰፈር መራቅ ነው። በቃ ባለፈው ሳምንት መጽሐፍ ቅዱስ የእግዚአብሔር፣ እኛ ባንናገረውም የእግዚአብሔር ቃል ነው። ለምሳሌ አሁን እኛ የምንናገረው ነው በጣም የእግዚአብሔር ቃል የሚመስለው። የሰራዊት ጌታ እግዚአብሔር ምናምን ጌታ ተናገረ የሚለው የኢትዮጵያ ሕዝብ እንደዚህ ሲሆን ነው። ዝም ብንልም ተናግሯል እግዚአብሔር። ዝም ብንል አንደበታችን ከሰማይ ሰማያት የወረደ ከእግዚአብሔር እስትንፋስ የመጣ የእግዚአብሔር ቃል ነው። ይሄ ተራ መጽሐፍ አይደለም መጽሐፍ ቅዱስ። የሰው አስተያየትም አይደለም መጽሐፍ ቅዱስ። የእግዚአብሔር ምን ያለበት ነው? መንፈስ፣ የእግዚአብሔር መንፈስ ያለበት መጽሐፍ ስለሆነ ምን ያደርጋል ነው የሚለው፣ ይጠቅማል። እስቲ ይጠቅማል በሉ። እኔ አስብዬ አላውቅም ብዙ ጊዜ፣ ግን ዛሬ ላስብላችሁ። ይጠቅማል በሉ እስቲ። መጽሐፍ ቅዱስን የእግዚአብሔር ቃል ይጠቅማል ነው የሚለው። ምን ይጠቅማል ለሚለው ሁለተኛ ጢሞቴዎስን መጋት ነው። እንደምን ቃል ምን ይጠቅማል ካለ ሰው እንካ ፓናዶል ብሎ መስጠት ነው። ምንም የማይጠቅመው ነገር አለ። የእግዚአብሔር ሰው ፍጹም ለበጎ ስራ ሁሉ የተዘጋጀ፣ ያልተልፈሰፈሰ ማለት ነው። የእግዚአብሔር ሰው ፍጹም ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ በሏታ ቃሏ። እግዚአብሔር ቃል ሰውን ያበስላል። እግዚአብሔር የተመሰገነ ይሁን። እና ይሄ ነው፣ ይሄንን lift up እንዲያደርግ ነው ጢሞቴዎስን። ዋና መሸሻው፣ ከስህተት መሸሻው የእግዚአብሔር ቃል። ሰው የሚስተውን ከቃሉ ነው፣ የሚመለሰውም ወደ ቃሉ ነው። የምንመለሰውም በቃሉ ነው። በእግዚአብሔር ቃል መትጋት፣ በግላችን ማጥናት። አንዳንድ እየደከማችሁ መጽሐፍ ቅዱስ ማንበብን እንዳትተው። በቃ attitude ኣችን መቀየር በጣም ያስፈልጋል። ሁሉ ነገር ይቅርታ፣ እኔ በቃ ወደ አላሰብኩት ነገር ተነዳሁ። አርዱኝ attitude ምን እንደሆነ በአማርኛ አመለካከት አይደል? የሆነ ስለ አንድ ነገር ያለን አመለካከት። እንግሊዝኛ ጎበዝ ስለሆንኩ ሳይሆን ስላላሰብኩበት ነው። ስለ አንድ ነገር ያለን አመለካከት attitude በጣም ወሳኝ። ሁሉ ነገር የሚጀምረው ከ attitude። በጣም በቃ አንድ ነገር አንዳንድ ጊዜ ጠማማም ቀናም የሚያደርገው attitude ኣችን፣ የሚሳካልን የማይሳካልን በ attitude። ስለ ትምህርት ያላችሁ አመለካከት ጨለማ ከሆነ አንደኛ እንደማትወጡ ቢያንስ አረጋግጥላችኋለሁ። ትምህርት እጠላለሁ ሲሉ ሰምተን ትምህርት እጠላለሁ ምንም ሰዎች አለ። ለምሳሌ attitude አደገኛ እዚህ ውስጥ ይገባና I don't know scientifically ትክክል ሳይሆን አይቀርም፣ ገብቶ ይቃኘዋል።
ይቃኘዋል። ዝም ብሎ ነው የሚሆነው። የፈለገ ቢሆን ጓደኞቻችን የትና የት የደረሱ መማር አንችልም። Attitude በጣም ወሳኝ። በጠዋት ተነስታችሁ ቀኑን face የምታደርጉበት attitude ቀናችሁን ይወስነዋል። By the way እኔ በጣም እኮ proven እኮ ነው። ራሳችን ነው የሚቃኘን፣ attitude ይቃኘናል። እኛን ስለሚቃኘን ቀኑ በቃ የተቃኘ ሰው በጥሩ ከተቃኛችሁ በጥሩ የተቃኘ ሰው ነው የሚያጫውተው ሙዚቃው፣ የቀኑን ሙዚቃ። በጠዋት ተነስታችሁ በመጥፎ ከተቃኛችሁ ይሄን አስብ ነግራችኋል። ዛሬ ምን ድረስ እንደጫነጨው አልኩት ምናምን ብላችሁ ብዙ መገሰጽም ጥሩ ነው፣ ግን አንዳንዴ ትንሽ ቅኝት አስተካክሎ መውጣት በጣም መጽሐፍ ቅዱስን ስገልጥ እንቅልፌ ይመጣል የሚሉ ሰዎች አሉ። ሰይጣን ቃሉን ስንከፍት እንደሚበሳጭና እንደሚዋጋ በምንም ነገር ላይዋጋን ይችል ይሆናል። ምናልባት እውነት ነው አርነት የሚያወጣ፣ ግን አንዱ ሌላው ችግር attitude ን ማስተካከል በጣም ጥሩ ነው። መዝሙር 119 አንብቡ ከፈለጋችሁ፣ እንዴት ያለ የተስተካከለ attitude እንዳለው እንትና ዳዊት ስለ እግዚአብሔር ቃል በሕግጋት ደስ ይለኛል። በጣም ዝም ብሎ ይደሰትባቸው። ከአእላፋት ብርና ወርቅ ይልቅ እኔ I just encourage ዛሬ መዝሙር 119 እንድታነቡ። አንድ የ boredom ምሳሌ የለም፣ የድብርት ምሳሌ የለም። ስለ ሕጉ እጅግ በወደድኳቸው በትእዛዛት በጣም ደስ ይለኛል። ከነገስታት ጋር ትእዛዛትን እጫወታለሁ። ስርዓትህን እማር ዘንድ ያስጨነቀኝ መልካም ሆነልኝ። በጣም ደስ ይለኛል። በቀንና በሌሊት አሰላስላለሁ። ብዙ ምርኮ እንዳገኘ ሰው በጣም ደስ አለኝ። እንደተሸለመ ሰው ቃልህን ማግኘት። Attitude በጣም ወሳኝ። ስለ እግዚአብሔር ቃል የተነገረን አስተሳሰብ፣ ቅድም ያልከው አመለካከት መጥፎ ስለሆነ ይሆን ወይ ማንበብ እምቢ ያለን? ቃል ምንም አይጠቅምም ወንድሜ ስንባል ኖረን እንዴት አድርገው ነው የሚሳካልን? እሺ የእግዚአብሔርን ቃል የሚያክፋፋ culture ውስጥ ነው ያደግነው። ባህላችን ቃሉን የሚያክፋፋ ባህል ነው። ወደታች የሚንቅ ባህል ነው። በሌላ ባለፈው ሳምንት እንዳነሳ ነው፣ በሌላ የሚደርብ ነው። ሕያው የእግዚአብሔርን ቃል አስቀምጦ በሌላ ነገር ደራርቶ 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 በመከራ እኮ ነው ፈልገን ያገኘነው። አቧራ ላዩ ላይ ማለት ጠጥቶ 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 የሌላ ታሪክ እያነበብን እየተጫወተን በጣም የእንትና ታሪክ fascinate እያደረገን፣ የእንትና ገድል የእንትና ተአምር fascinate እያደረገን፣ ይሄኛው እኮ ቁጭ ብሎ እግዚአብሔር አፉን በትልቁ የከፈተበት ዝም ብሎ የሰዎች ንግግር ባለስልጣን ሆኖ የበላይ ሆኖ እንዴ የታደስነው እና የተለወጥነው እኮ እግዚአብሔር እሱን ገፎ ይህንን ሲያበራልን ነው፣ ቅዱስ ቃሉ ሲበራልን ነው። እግዚአብሔር የተመሰገነ ይሁን። እና አሁንም እንደዛ የሚያደርግ spirit ነው evangelical አካባቢ እየሰራ ያለው። Pentecostal charismatic የሆነው አካባቢ ያ መንፈስ አለ ብዬ አምናለሁ። ጥያቄ ካለባችሁ ሌላ ቀን እናውራ። Still አለ ሊተካው የሚፈልግ፣ ይሄንን እንተካ የሚል ማለት ነው። አንድ ጓደኛዬ እንደውም exchange rate ይለዋል። Exchange rate ይሄ እንካ እንትንና ቃሉን አስቀምጠው exchange ላደርግ እንትን እሰጥሃል፣ ያለ ቃሉ ብሰጥህስ፣ ያለ ቃሉ ልፈውስህ፣ ያለ ቃሉ ላነቃቃህ፣ ያለ ቃሉ እንትን ላድርግህ። ለትንሽ ጊዜ ነው ይሄ እኮ ሲያባብለን ነው እንጂ አይዘልቅም። ትውልድን የሚነቀንቅ revival የፈለቀው ከእግዚአብሔር ቃል ነው። ትውልድን የሚነቀንቅ፣ ትውልዶችን የሚሻገር ከፈለገ ወገኖቼ፣ የኔና የእናንተ ጥማት በጉባኤ መነቃቃት ከሆነ በጣም ተሳስተናል። የቅርብ አድራሻ ነው የመረጥነው። ወዲያው ነው የምንደርሰው። ጉባኤ ላይ እኮ ተነቃቅተን እንሄዳለን እኛ። አሁን ለምሳሌ ዋና ጥማታችን ምንድን ነው? ጉባኤ ውስጥ መነቃቃት ካለ ለምንድን ነው ቅርብ አድራሻ የምንመርጠው? ለምን ራቅ ወዳለ አንሄድም? ምንድን ነው ዓላማችሁ ያላችሁ እንደሆነ እንዲሁ ጉባኤ የሚያነቃቃ revival ሳይሆን ትውልዶችን የሚነቀንቅ፣ ልጆቻችንን የሚነቀንቅ፣ የልጅ ልጆቻችን የሚያነሱት አስደናቂ የእግዚአብሔር የተሐድሶ ጉልበት እንዲገለጥ ነው የእኛ ጥማት። ትውልድን የሚጠቀልል የእግዚአብሔር ኃይል፣ እሱ ደግሞ የሚፈልቀው በዚህ ላይ ሲመሰረት ነው። Solid ነው። ይሄ አለት ነው። በዚህ ላይ የተመሰረተ revival አይነቃነቅም። ጌታ ኢየሱስም ብሏል፣ ይሄ በዚህ በቃሌ ላይ ከተሰራ አለት ነው ብሏል። አለት ያርግላችሁ ቤታችሁ። አሁን የምንደሰትበት revival ብቻ ሳይሆን የማይነቃነቅ ቢሆን ምን ይመስላችኋል? በአሸዋ ላይ ሳይሆን፣ በአሸዋ ላይ ማለት እኮ በደንብ ያልተቆፈረ ማለት ነው። By the way በአሸዋ ላይ የተሰራው ቤትና በአለቱ ላይ የተሰራው ቤት አንድ ሰፈር እንደሆኑ ማወቅ አለባችሁ። ምሳሌ ነው መጽሐፉ። ግን እንትን እኮ ነው፣ ጠልቆ የመቆፈርና ጠልቆ ያለመቆፈር ነው። የመጀመሪያውን አካባቢ አፈር አሸዋ አይደል የሚባለው? ሰነፉ ሰውዬ ቶሎ ላድርሰው ብሎ ችክ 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 አድርጎ በጣም ሳይቆፍር አቆመው። ቀለሙ ተቀብቶ ግድግዳው ምናምን ምናምን ሆነ። ብልጡ ሰውዬ ደግሞ አሸዋውን አልፎ sedimentary ምናምን የምትሉት እናንተ ምናምን ሰንጥቆ እታች አለቱ ድረስ እስከ አሁን እንትን እንደሚያደርጉት ማለት ነው። ወደ ላይ ፎቅ ለመስራት እኔ ድሮ ልጅ ሆኜም አይገባኝም ነበር። By the way ቀስ እያለ ነው የገባኝ። አባቴ ግንበኛ ነበር። እኔ የሚሰሩበት ቦታ ሲሄድ የማይገባኝ አንዱ ነገር እኔ ቤት ሊሰሩ ነው ሲባል ቶሎ ቤት ሲሆን ማየት ነው የምፈልገው። እና አባቴ በቾክ ነገር ያሰምርና ምናምን በሉ ቆፍሩ ብሎ ይሄዳል። እና የማይገባኝ ወደ ላይ ለመስራት ወደ ታች ምን ማለት ነው? Sense አይሰጥም ነው። ጊዜ እና በልጅ አእምሮ እኔ ልጅ ሲባል ቤት ሲባል ቤት ማየት ነው የምፈልገው። በአንዴ ልክ እኛ በጭቃ እንደምንሰራው አይነት በአንድ ጊዜ ብድግ አድርጎ እና እኔ አባቴ በቃ አንዳንድ ጊዜ ሞኝ ነገር ነበር ይመስለኝ። Come on, ቤት የጋሽ እንትና ቤት እየተሰራ ነው ሲባል እኛ ማየት የምንፈልገው የጋሽ እንትናን ቤት ነው። አባቴ ሲጨርስ ማየት የምንፈልገው ሰማር ሰማራ ቆፍሩ ብለህ ስንት ሳምንት ሙሉ ቁፋሮ ለምንድን ነው ያላችሁ እንደሆነ እኮ መጣ የሚነቀንቅ በመጣ ጊዜ የማይነቀነቅ ሆነ። ወገኖቼ በአሸዋ ላይ ማቆም ይቻላል። አንዳንድ ነገሮቻችንን በአሸዋ ላይ፣ በስሜታችን ላይ፣ አሁን እዚሁ ዘንቦ እዚሁ በሚያባራ ነገር ላይ መትከል እንችላለን። By the way ደግሞ ይሆናል፣ ቤቱ ይቆማል። Revival ያለ ይመስላል፣ ግን የማይነቀነቅና ትውልድ ነቅናቂ። እኔ ጥማቴ ለዚች ሀገር አሁን ከመጣ አይቀር የእግዚአብሔር ክብር ኢኮኖሚውን የሚቀይር፣ ፖለቲካውን የሚቀይር፣ የሰዎችን አካሄድ የሚቀይር፣ moral climate ን የሚቀይር፣ የልጅ ልጆቻችንን በሙሉ የሚጠቀልል የእግዚአብሔር ጉልበት የማይነቀነቅ፣ ንፋስ ቢመጣ የማይነቀነቅ የእግዚአብሔር ኃይል የሚገለጥበት ዘመን ያድርግልን። የት ነው አለቱ ካላችሁ የምንቆፍረው እግዚአብሔር ቃል ነው። በእግዚአብሔር ቃል ላይ የተመሰረተ ሲሆን ማለት ነው። ከዚህ በላይ ብዙ አልጨቀጭቃችሁም፣ ግን ይሄ ነው ለጢሞቴዎስ የሚመክረው ቅዱስ ጳውሎስ። የመጨረሻው ሶስተኛው last week ያላየነው ማየት የለባችሁም የግድ ግን በፍቅር እንዲቃወም ነው። ራቅ ራቅ ብቻውን እንትን ነው። ራቅ ብቻውን በቂ አይደለም። ግን በፍቅር በየዋህነት፣ የዋህነት የሚለው ፍቅር ማለት ነው። ወደ ታች ስትሄዱ ቁጥር 25 እስከ 27 ድረስ እሱ ነው። በቃ በፍቅር በንጹህ ሕሊና እንዲቃወም፣ ከተያዙበት ወጥመድ እንዲያመልጡ። ይሄንን አይታችሁት ሊሆን ይችላል። ባለፈውም ጊዜ ስናነበው ከተያዙበት ወጥመድ ወጥተው እነኚህ የስህተት መምህራንና የስህተት አሰራርን የሚሰሩ ሰዎች ከተያዙበት ወጥመድ ወጥተው ለእግዚአብሔር ጽድቅ ለመገዛት chance ስለሚኖር፣ ስለዚህ አንተ ዝም ብለህ ከዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ እንዲያመልጡ የእነኚህን ሰዎች በየዋህነት፣ በየዋህነት ማለት በሞኝነት ሳይሆን በፍቅር በንጹህ ሕሊና ገስጽ ነው የሚለው። ገስጽ ይሄ ነው። በተደጋጋሚ ቅዱስ ጳውሎስ ይሄንን ይነግረዋል። ገስጽ፣ ምከር፣ አስተምር። ቁጥር 14 ተቃወም። አሁን ምዕራፍ 2 ቁጥር 14 ላይ እሱ ነው። አሳስብ፣ በቃል እንዳይጣሉ በእግዚአብሔር ፊት ምከራቸው። ይሄ ነው። ምዕራፍ 4፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ፣ ቃሉን ምና ስበክ። ይሄ ነው። የወንጌል ሰባኪነትን ስራ አድርግ። አንደኛ ጢሞቴዎስ ላይ ስትሄዱ ምዕራፍ 4 አካባቢ ስትሄዱ በቃ ገስጽ፣ ተናገር፣ ምከር፣ አስተምር ይላል። ይሄ እንኳን በቃ እኔ ብዙ ብዙ ላያስፈልገን ይችላል የምታውቁትም ነገር ስለሆነ፣ ግን በተለይ የምናገለግል ሰዎች ካለን I think ይሄ ትልቁ ጥሪው እግዚአብሔር ይመስለኝ ይሄ ነው። ይሄ ስለ ፍቅር በስማም ይቅር አያዋጣም፣ አይሆንም። እውነትን በፍቅር ነው መጽሐፍ ቅዱስ። ስለ ፍቅር እውነት ይቅር የሚል አጀንዳ ውስጥ ያለን ይመስላል። ለምንድን ነው የማትወደው ሰው? እወደዋለሁ። ስለምወደው አይደል የምገስጸው? ስለምወደው ነው የምገስጸው እኮ። In fact የማይወዳችሁ ሰው አይገስጻችሁ። ስለ ፍቅር እስቲ ስለ ፍቅር አንብቡ ወንድሞች እናቶች። አሁን የፍቅር ትልቁ passage አንደኛ ቆሮንቶስ 13 ነው። በእውነት ደስ ይለዋል ይላል። እውነተኛ ፍቅር አመፅን በሏት ለራሳችሁ በሏታ። ፍቅር ምን ያደርጋል? በእውነት ደስ ይለዋል። እኔ እላችኋለሁ፣ እናንተ ያኛውን ፍቅር በእውነት ደስ ይለዋል። ፍቅር አመፅን ምን ያደርጋል? አየህ፣ ፍቅር ይጠላል። ይጠላል ማለት አጠገብ አልደርስም ሳይሆን ይቃወማል። በእውነት ደስ ይለዋል። አመፅን ሲያገኝ ይጠላል። አመፃችሁን የማይጠላ ሰው አይወዳችሁም። እየተሳሳታችሁ go ahead ብላችሁ ምን ያደርግላችኋል? ልጅህን በሚሄድበት መንገድ እኮ ምን አድርገው ነው የሚለው መጽሐፍ ቅዱስ? ምራው። ደስ ይለዋል አይለውም። ስኳር ሲል ስኳር ሳልመራው ነው ልጄ ደስ የሚለው። ቸኮሌት የፈለግኩትን ልብላ፣ okay፣ ስኳር okay፣ እንትኑንስ ልጠጣ ጠጣ፣ እንትኑንስ ይሄ ነው ደስ የሚለው ልጅ በልጅነቱ። በኋላ እንዲያመሰግን ከፈለክ ግን ልጅ በሚሄድበት መንገድ የምትወደው ከሆነ ምራው፣ የሚጎዳውን ነገር የሚጠላ እርዳ። ይሄ ነው ፍቅር፣ እንደዚህ ነው። እኔ ሮሜ ምዕራፍ I think ምዕራፍ 12ንም ሳነብ ነው አንድ ጊዜ challenge ሊሆንኩት። ላንብብላችሁ፣ ይቅርታ። ሮሜ 12 አንድ ጊዜ ስለ ፍቅር እየተነጋገርን ምን ይላል? ፍቅራችሁ ሮሜ 12:9 ላይ ፍቅራችሁ ያለ ግብዝነት ይሁን ይላል። ምንም hypocrisy የሌለው ድራማ የሌለው ማለት ነው። እሺ ግብዝነት የሌለው ፍቅር ምን አይነት ነው? እኔ በጣም አስቻለኝ። አሁን እኛ ስለ ፍቅር ዓለም የምታስተምረንን የሆሊውድ style ነው የያዝነው። ዝም ብለህ ማባበል፣ ዝም ብለህ እንትን ማለት፣ ዝም ብለህ ማልበስ፣ ዝም ብለህ ማዝናናት፣ ዝም ብለህ beach፣ ዝም ብለህ ይሄ this is a Hollywood style. This is a Hollywood style. በቃ ስታጠፋ You're okay, honey. አንዳንድ ሀገሮች ይሄ በጣም የ post modern መንፈስ ለተማሪ እንኳን X መስጠት እየተከለከለ ነው፣ እንደ ሞራላቸው እንዳይነካ። እና በቃ አንድና አንድ ስንት ነው? ሶስት ያለው ዝም በቃ ምጥ ይዘዋል አስተማሪው። X አንድና አንድ ሁለት right ይልና ያኛውን X ለማለት በጣም ይጨነቃል። ፍቅር አሁን define የተደረገው X አለመስጠት። የሚወዳ አስተማሪ X ሰጥቶ ያስተምራል። X እየሰጡ ያስተማሩኝን አስተማሪ ጨረሳቸው። Right ቢሉ ይኖረው ተጣምሜ ያድግ ነበር። ስለዚህ ግብዝነት የሌለው ፍቅር ምን አይነት ፍቅር ነው? ፍቅራችሁ love ያለ ግብዝነት ይሁን። ምንድን ነው ግብዝነት የሌለው ፍቅር? ቁጥር 9 ማስመር ካለባችሁ ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። This is love። ፍቅር ምንድን ነው? ከበጎ ነገር ጋር መተባበር። ክፉ ነገር ስታይ ደግሞ ምን ማድረግ ነው? መጸየፍ። ክፉን ነገር ካጸደቅኩልህ አልወድህም። ስለዚህ በተለይ ለአገልጋዮችና ለመሪዎች መልእክቴ ይሄ ነው። ማለት ፍቅር እውነትን ከመጋፈጥ አያስቀርም። ፍቅር እውነትን ከማውጣት አያስቀርም። በፍቅር ሰበብ ዝም ብሎ መቀመጥን ማቆም መቻል አለብን። መቃወም እግዚአብሔር የተናገረው ነገር ነው። ጌታችን ኢየሱስ የተጠላው በእሱ አይደል እንዴ? በነገራችን ላይ መስቀልን avoid ማድረግ ይችል እንደነበር ታውቃላችሁ። ኢየሱስ ከነበሩት ዘመነኛ ሰዎች ጋር ተባብሮ መኖር ደንበኛ ጥሩ የሃይማኖት መሪ ሆኖ ያልፍ ነበር። እኛም በጨለማ እንኖር ነበር። ጀግና መጥቶ ስላዳነን ነው እንጂ ትንሽ እኮ ሌላ ነገር ቢሆን ተደራዳሪ ቢሆን እኮ አልቆልን ነበር። ገና ሲጀምር ድርድር ነው የቀረበለት፣ መስቀሉ ይቅርብህ የሚል። ሰይጣንም ራሱ ዝም ብለህ በአቋራጭ ለምን አትከብርም ለእኔ ስገድልኝ ምናምን የሚል መስቀሉን ስለሚፈራው ሰይጣን ማለት ነው። በብዙ ድርድር ለራሱም ቢሆን ትንሽ ክብር የሚያከማች መሪ ቢሆን ኖሮ የእኛ መሪ ተደራድሮ ትንሽ ተከብሮ ባለዝና ሆኖ የታሪክ እንትን ሆኖ በጣም ግሩም ሰው ነበረ። ከነበሩ የሃይማኖት ሰዎች ጋር ተስማምቶ በስምምነትና በፍቅር የኖረ ነበረ ተብሎ ተጽፎልን ይቀር ነበር። ግን አገልግሎት ከጀመረበት ጊዜ አንስቶ ቤተ መቅደስ ሲሄድ ይረብሻል። ቤተ መቅደስ ሄዶ ይረብሻል። በታትኖ ጣለው፣ ገለበጠው። በቤተ መቅደሱ within the temple ይደረግ የነበረ እንትን ንግድ፣ ምናልባት ካህናቱም ራሱ የሚሳተፉበት የነበረ ትልልቅ በጣም ብዙ ገንዘብ ያስገኝ የነበረ ንግድ፣ መስዋዕት የሚሆን በግንና እንስሳን በመሸጥ ለአምልኮ በሚገኝ ንግድ ምናልባት ካህናቱ recommend እያደረጉ እዛ ሰውዬ ጋር ግዛ፣ ያ ጥሩ ናቸው ለእንትን ምናምን እያሉ አምልኮና ንግድ ተያይዞ በነበረበት ጊዜ ኢየሱስ ክርስቶስ የማይደራደረው የእውነት ጌታ፣ መንገድም እውነትም ሕይወትም እኔ ብቻ ነኝ ያለ ጌታ ገልብጦ ጣለው። እግዚአብሔር የተባረከ ይሁን። ይሄ ቤት የጸሎት ቤት ነው እያለ እየተጣላ ምን አይነት ሰው ነው እያሉ እንዲሁም ስላልቻሉ ነው እንጂ አገልግሎት እንደጀመረ እኮ ቢገሉት ደስታቸው ነበር። ለምን ዝም የማይል ሰው ነበር። ቤቴን የወንበዴ ዋሻ አደረጋችሁት እያለ የወንበዴ መደበቂያ፣ ይህ ወንበዴ መደበቂያ ማለት ከለላ፣ ሃይማኖት እንደ ከለላ ለዝርፊያ ከለላ ሲሆን ዝም ካልን የኢየሱስ መንፈስ በእኛ መኖሩን እንጠራጠራለን። እንዲህ በጣም በቁጣ ተሞልቶ ነው የናደው ኢየሱስ። የምህረት መገለጫ ነው ብዬ ነው የማምነው። ኢየሱስ በመቅደስ የነበሩ ሰዎችን ይወዳል ብዬ ነው የማምነው። ይወዳል። ለምን የማይወዷቸው ሁሉ እየታዘቡ ጥሩ ነው አገልግሎት፣ በርታ፣ እግዚአብሔር ይባርክ፣ multi million dollar እያከማቸ ነው፣ ጌታ ባርኳል እያሉ ሲሄዱ ቤቴን የወንበዴ ዋሻ አነቃቸው። ስለሚወዳቸው አነቃቸው። የሚወድ ሰው ያነቃል ብዬ ነው የማምነው። ይሄ ለ church መሪዎች ማለት እኔ እስቲ ራእይ መጽሐፍን አንብቡ። አሁን ዮሐንስ ራእይን አንብቦ የማይደነግጥ መሪ ካለ እኔ ማመን አልችልም። ስለታገስካት እኮ ነው ትልቁ ኃጢአት። ኤልዛቤልን አገልጋዮችን የምታሴስነውን ኤልዛቤልን ስለታገስካት የመታገስ ኃጢአት ይባላል። ይሄ ስለታገስክ ዝም ስላልክ የኒቆላውያንን ትምህርት የሚያስተምሩ በመካከል እያሉ ዝም ስላልካቸው አንተ እግዚአብሔር ዝም ስላልክ ብሎ ይጠይቀናል እኛን አገልጋይ። I don't know፣ እኔ ሰማይ ምን እንደሚመስል እግዚአብሔር ያውቃል ራሱ። ግን እያንዳንዳችን በክርስቶስ ፍርድ ወንበር ፊት ቆመን መልስ እንሰጣለን። ያ ቅዱስ መጽሐፍ መልስ ስሰጥ ስለታገስካትን መስማት አልፈልግም። እኔ ስለገሰጽከው፣ ስለመከርከው፣ ስለደነገጠ ነው። እግዚአብሔር እንደዚህ አይነት መሪዎች ያደርጋል። በሙሴ ላይ የነበረ spirit ማለት ነው። የግብፅን ጠንቋዮች ያንቀጠቀጠ ማለት ነው። አሁን እነ ኢያንበሬስ ሙሴ ሲገባ counterfeit miracle የሰሩትን ሰዎች አንዳንድ ስም የአይሁድ ባህል በአይሁድ ባህል ውስጥ ስማቸው እከሌና ኢያንበሬስና ኢያኔስ ናቸው ምናምን የሚል እንትን አለ። ግን it's referring back ያን ጊዜ ሙሴ ሲያደርግ እየተቃወሙ ምልክትና ተአምር እያደረጉ ከሙሴ ሊጋፈጡ የነበሩት ማለት ነው። የሙሴ መንፈስ የእነኛን መንፈስ የሚውጥ የሙሴ መንፈስ ነው የሚያስፈልገን እኛ። እና ተቃወም፣ ገስጽ፣ ምከር ነው።
ስለዚህ እንዳንሽ አንተ ግን ነው። አሁንም back to አንተ ግን የስህተት ትምህርት ይበዛል፣ የስህተት አሰራር ይበዛል። አንተ ግን አንድ ራቅ፣ ሁለት በእግዚአብሔር ቃል ተተከል፣ ሶስት ተቃወም፣ ገስጽ፣ ምከር። ግልጽ ነው። ሶስተኛውን አንሸራታች ትንሽ ላንሳላችሁ ዛሬ። ያለመቆም ምክንያቶች ስደት እና መከራ፣ የስህተት ትምህርትና አሰራር። ሶስተኛው ግን ያው ግልጽ ነው። ቅድም ሳነብ ገብቷችሁ ጢሞቴዎስን ያንሸራትታሉ እኛንም ያንሸራትታሉ ብሎ እግዚአብሔር ካቀረበልን ነገሮች መካከል አንዱ የመጨረሻው ቀን ምግባረ ብልሹነት፣ የመጨረሻው ዘመን የምግባር ልቅነት፣ ይሄን ነው የፈራለት። ስደት አንድ፣ የስህተት ትምህርት ሁለት፣ morality ምግባር፣ የምግባር መጥፋት፣ የመጨረሻው ዘመን፣ የመጨረሻው ቀን ምግባር የለሽነት እሱ ነው አንዱ። በቃ ቀጥሎ አንተ ግን ይላል። By the way ቁጥር 10 በመጨረሻው ቀን እንደዚህ ይሆናል ብሎ አንተ ግን ብሎ እንደ መጨረሻው ቀን ሳይሆን እንደ አንተ ግን እንድትኖሩ እግዚአብሔር ይርዳችሁ። እንደዚህ ይሆናል ግን አንቺ ግን። አንዳንድ ቃላቶችን ፈታ ፈታ ለማድረግ ልሞክር። ምዕራፍ 3 ላይ አንደኛው ትልቁ ቃል ነገር ግን በመጨረሻው ቀን የሚያስደንቅ ዘመን እንዲመጣ ይህን እወቅ ይለዋል። የመጨረሻው ቀን የሚለው ነው። የመጨረሻው ቀን the last days ምንድን ነው? የመጨረሻው ቀን እኛ ድሮ ስምንተኛው ሺህ ምናምን ሲባል የምንሰማው ገና ወደፊት የሚመጣ አድርገን ነው የምናስበው የነበረው። በስምንተኛው ሺህ እንትን ይሆናል አሉ። ገና ወደፊት። መጽሐፍ ቅዱስ የመጨረሻውን ዘመን ይሄ ነው መያዝ ያለባችሁ ማስታወሻ ለምትይዙ ሰዎች፣ exclusively የወደፊት አድርገው የወደፊት ብቻ አይደለም። የመጨረሻው ቀን ምንድን ነው ያላችሁ እንደሆነ ይሄን ትንሽ ፈታ አድርጎ ለመሄድ መጽሐፍ ቅዱስ የመጨረሻው ቀን የሚለው ወደፊት የሚመጣ አንድ ስምንተኛው ሺህ ነገር ነው ወይስ ምንድን ነው ያላችሁ እንደሆነ ወደፊት የሚመጣ አንድ ነገር ቢኖርም መጽሐፍ ቅዱስ የመጨረሻው ዘመን የመጨረሻው ቀን የሚለው already ጌታችን ኢየሱስ ክርስቶስ ከተወለደበት ከመጣበት ከመስቀል ስራው ከመጀመሪያ ከመጣበት ጊዜ አንስቶ ዳግም እስኪመለስ ድረስ ያለውን ጊዜ ያካትታል። Already በመጨረሻው ጊዜ ውስጥ ነን። የመጨረሻው ጊዜ ደጋግማለሁ፣ ይሄንን የመጨረሻው ጊዜ የመጨረሻው ቀን ወደፊት የሚመጣ ብቻ ሳይሆን already የገባንበት በማን መምጣት? በጌታችን በኢየሱስ ክርስቶስ መምጣትና በመስቀል ላይ መሞትና ትንሣኤ፣ በክርስቶስ ሞትና ትንሣኤ የዛሬ 2000 ዓመት የጀመረና እየቀጠለ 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 ዳግም ተመልሶ መንግስቱን ሲያጸና የሚጠቃለል ጊዜ ነው እንጂ ገና ወደፊት ብቻ የምትመጣ ቀን አይደለችም። ለምሳሌ ዕብራውያን ምዕራፍ 1 የዕብራውያን መልእክት ጸሐፊ የመጨረሻውን ቀን የሚረዳው ዕብራውያን ምዕራፍ 1 ቁጥር 1 እና 2 ከጥንት ጀምሮ እግዚአብሔር በልዩ ልዩ አይነት መንገድና ጎዳና ለአባቶቻችን በነቢያት ተናግሮ አሁን ግን ሁሉን ወራሽ ባደረገው በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ስለዚህ ምንድነው የመጨረሻው ዘመን? የመጨረሻው ዘመን በልጁ እግዚአብሔር በ time dispensation ውስጥ በነቢያት በመቅደሱ በልዩ ልዩ መንገድ ሲናገር ቆይቶ በልጁ መናገር የጀመረበት በልጁ በክርስቶስ የሱ የሥላሴ ሁለተኛ አካል በሆነው በክርስቶስ መምጣት መናገር የጀመረበት ጊዜ የመጨረሻው ቀን ይባላል። ከክርስቶስ መጀመሪያ ምጽአት እስከ ክርስቶስ መጨረሻ ምጽአት ድረስ ያለውን ጊዜ ያካትታል። ለዚህ ነው ሐዋርያት ሥራ ምዕራፍ 2 ላይ በመንፈስ ቅዱስ ሲሞሉ ሐዋርያቱ ጴጥሮስ ተነሳና ከኢዩኤል መጽሐፍ በመጥቀስ እኛ አልሰከርንም፣ ገና ከጠዋቱ 3 ሰዓት ነው እንደምታዩት ሁላችሁ፣ ይሄ አሁን የሆነው ግን የመጨረሻው ጊዜ ምልክት ነው አለ። እንዴት? በኢዩኤል በነቢዩ በኢዩኤል እግዚአብሔር የተናገረው ቃል fulfillment ነው። ምን ብሎ ነበር እግዚአብሔር? በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ ምን አደርጋለሁ? አፈሳለሁ። ስለዚህ መንፈስ ቅዱስ ሲፈስ ለጴጥሮስ ምልክትነቱ ምንድን ነው? የመጨረሻው ዘመን ውስጥ ገብተናል already። መንፈስ ቅዱስ ሲፈስ የመጨረሻው ዘመን ውስጥ ገብተናል ነው የሚለው። ለምን? በመጨረሻው ዘመን ነው በስጋ ለባሽ ሁሉ ላይ ከመንፈሴ ምን አደርጋለሁ ብሏል እግዚአብሔር፣ አፈሳለሁ። ይሄ ሁሉ ጊዜ የሚያካትት ነው። ምን ማለት ነው? እየጨመረ ይመጣል እንጂ ወደ climax ይሄዳል እንጂ ወደፊት የሚመጣ ያልደረስንበት ዘመን ሳይሆን በክርስቶስ መምጣት የጀመረ ግን በአንድ climax የሚጠቃለል ዘመን ነው። ግልጽ ነው።
አንደኛ ዮሐንስ ምዕራፍ 2 ቁጥር 18 ማንበብ ትችላላችሁ። የመጨረሻው ዘመን ውስጥ ገብተናል ብለው ነው የሚያምኑት የመጀመሪያዎቹ ክፍለ ዘመን ሐዋርያት። የመጨረሻ የክርስቶስ ተቃዋሚ እንደሚመጣ ሰምታችኋል ይላል። ትዝ ይላችኋል። አንደኛ ዮሐንስ ምዕራፍ 2 የክርስቶስ ተቃዋሚ Antichrist እንደሚመጣ ሰምታችኋል። ለነገሩ ይላል፣ ለነገሩ በጣም ብዙ የክርስቶስ ተቃዋሚዎች already ወጥተዋል ከኛ ቤት። ስለዚህ የመጨረሻው ሰዓት ነው ይላል። አሁን ያለንበት ሰዓት የመጨረሻው ሰዓት ነው። ከትናንት ይልቅ ዛሬ መዳናችን ወደኛ ምን አድርጓል? ቀርቧል። ሌሊቱ አልፏል፣ ቀኑ ቀርቧል። አሁን የምንገኘው በመጨረሻው ሰዓት ነው። ስለዚህ አሁን የመጨረሻው ዘመን ምልክቶች ብለን በምንነጋገርበት ጊዜ ወደፊት የሚመጣ 666 ብቻ አታስቡ ወንድሞች እናቶች። እሱ የመጨረሻው climax ነው። የአውሬው መንፈስ ይሰራል በሚስጥር አሁን። የክርስቶስ ተቃዋሚ መንፈስ ይሰራል አሁን። ስራ የሚጀምረው ወደፊት አይደለም። ወደፊት ግን በትልልቅ ምልክቶች ይገለጣል። ስለዚህ ወደፊት የሚመጣው አመጣጡ የአሁኑ ተደምሮ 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 climax ላይ ሲደርስ ነው እንጂ ያልነበረ ነገር አይደለም የሚመጣው። Already የመጨረሻው ዘመን ውስጥ ነን ያለነው። ሌላ ቃል የመጨረሻው ቀን ነው አንዱ። ሁለተኛ I think attention መስጠት ያለብን እነኝህን ከተረዳን I think ሌላው ነገር በራሱ የተፈታ ነው። የሚያስጨንቅ ዘመን የሚለው ነው። በመጨረሻው ቀን ምን አይነት ዘመን ይመጣል ይላል? የሚያስጨንቅ ዘመን። የሚያስጨንቅ ዘመን የሚለው አንድ ጊዜ ነው። ሌጊዮን ያስጨንቀው ለነበረ ሰውዬ አገልግሎት ላይ የዋለው በአዲስ ኪዳን አንድ አጋንንት ጌታ ኢየሱስ ትዝ ይላችሁ እንደሆነ በጣም ብዙ demons ላዩ ላይ ሆነው violent በሆነ መንገድ ያስጨንቁት ነበር። ያ ቃል ነው እዚህ ላይ ያለው። በጣም መንፈስን አእምሮን ወጥሮ የሚይዝ ጭንቀት ማለት ነው። የሚያስጨንቅ ዘመን ማለት ስደትነቱ ብቻ ሳይሆን ያለው የ moral climate፣ ያለው የምግባር አስተሳሰብ ለጻድቃን የማይመች፣ ስታየው የሚያስጨንቅ፣ የሚያውክ ማለት ነው። ይህን በአንድ ቃል ብቻ ልዝጋላችሁ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 7 ላይ አነብላችኋለሁ። እኔ ግድ መሄድ የለባችሁም። መጽሐፍ ቅዱስ ስለ ጌታችን መምጣት ሲናገር እንደ ሎጥ ዘመን እንደ ኖህ ዘመን ነው የሚሆነው ይል ነበር። ትዝ ይላችሁ እንደሆነ ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ፣ ሲዘሙቱ፣ ሲረክሱ፣ ሀገር ሰላም ነው ሲሉ በድንገት ግን አኗኗራቸው ልክ እንደዛ ነው። እና ጌታችን ሲመጣ ምን እንደሚሆን ማወቅ ከፈለጋችሁ፣ judgment ኡ ምን እንደሚመስል ማወቅ ከፈለጋችሁ ሰዶምና ገሞራን ማጥናት ነው። እንደ ሰዶምና ገሞራ እንደ ኖህ ዘመን ነው የሚሆነው። ይጨምራል። የአስጨናቂ immorality ይጨምራል። እሱን ለመበቀል ነው in fact ጌታችን የሚመጣው። የመጨረሻው ዘመን እንደዛ እየሆነ ነው የሚሄደው። የሰዎች ምግባር እየተበላሸ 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 ጫፍ ላይ ሲደርስ ሊያስተካክለው ነው የሚወጣው ጌታችን ኢየሱስ የሚመለሰው፣ ሊበቀለው ነው የሚወጣው። ግን እየጨመረ ነው የሚሄደው። ልክ አሁን በሎጥ ዘመን ምን ሆነ ይላል ጴጥሮስ ሲናገር ሁለተኛ ጴጥሮስ 2:7 ላይ ይሆን የነበረውን ለማስታወስም ይዘገንናል። ሲያደርጉት የነበረውን በሎጥ ጊዜ ይደረግ የነበረውን ነገር ራሳችሁ አጥኑት። እኔ ምን አለበት ይሄ ሰውዬ ከአብርሃም ጋር ተጣብቆ ቢቀር ኖሮ ምናምን ነው ያልኩት። ይሄ ነው አሪፉ ብሎ የመረጣቸው ከተሞች ግብረ ሰዶማዊነት homosexuality በቃ ራቁትን የምታገኙት እነኛ ከተሞች ላይ ነው። ሶዶም ጎሞራ የሌለ አይነት የኃጢአት አይነት አስጨናቂ በቃ ልጆቹን ሁሉ መከራ ሊያበሏቸው ታውቁታላችሁ እናንተ በሽምግልናው ዘመን የተሰቃየበት እና ጻድቅ ሎጥ ይላል። ጻድቅ እኮ ነው እሱ። ጻድቅ ሎጥ በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበር። ዕለት ዕለት ሲያየው የሚደረገው ነገር አስጨናቂ፣ በሱ sense ነው አስጨናቂነቱ የሚደረግ። ይቅርታ፣ ተስማምተን ከኖረን አያስጨንቅም። ለጻድቅ ኑሮ እኖራለሁ ካላችሁ የሚያስጨንቅ፣ ለጻድቅ የሚያነጫንጭ ዘመን፣ የመጨረሻው ዘመን የሰዎች፣ ይህን ስሙኝ ወገኖች፣ የሰዎች የኃጢአተኝነትና የምግባር ብልሹነት እየጨመረ ስለሚሄድ ለጻድቃን የማይመች መንፈስ፣ የማይመች ልብ፣ አስጨናቂ ልብ እንዲኖር ነው የሚሆነው ነው። እሱ ነው አስጨናቂ ዘመን ሲል ልክ ጻድቅ ሎጥ ነፍሱ እንደተጨነቀች ነፍስን የሚያስጨንቅ immorality ይኖራል ይልና ከዛ በኋላ ያሉትን በአንድ ትንፋሽ ነው። ምንም group ም አይወጣላቸውም። ሰው ምን እንደሚመስል እግዚአብሔር በግልጽ ነግሯል። ወደ 19 ነገር ይጠጋሉ። ማለት እንደው እናውራ እንነጋገርና እንማር ከተባለ አንዳንድ እየመረጥን ብንሄድ ራሱ 19 ሳምንት ሊፈጅ ይችላል። ብዙ የሚወራባቸው ናቸው። ግን አጠገባችን ስላሉ እኛ አሁን ብዙ ስብከት የሚያስፈልገን አይመስለኝም። የሌለ ለማስረዳት ነው እንጂ ብዙ መስበክ ያለብን። በየቀኑ ስለምታዩት ምን ያስፈልጋችኋል? ዙሪያ ገባችሁን እስቲ ተመልከቱ። እነዚህ የመጨረሻ ዘመን ምልክት ባህሪያት ናቸው። በነገራችን ላይ ቅዱስ ጳውሎስ በሮሜ ምዕራፍ 1 ቁጥር 28 ጀምሮ እንደዚህ አይነት list ዘርዝሯል። እዛ ላይ ሰዎች በኃጢአት ከመውደቃቸው የተነሳ የመጡ የሞራል ብልሹነቶች ናቸው። ሮሜ 1:28 ላይ እግዚአብሔርን ለማወቅ ባልወደዱ ቁጥር እግዚአብሔር ለማይረባ አእምሮ ምን አደረጋቸው ይላል፣ አሳልፎ ሰጣቸው ብሎ ይዘረዝራቸዋል። አንዳንዶቹ ከዚህ ጋር ተመሳሳይ ናቸው። አሁን ስለዚህ በደንብ እንድትሰሙኝ ብዬ ነው። አንዳንዶቹ እዚህ ላይ የተዘረዘሩ ነገሮች የመጨረሻ ዘመን ባይሆንም ከዘፍጥረት 3 ጀምሮ የነበሩ ናቸው። ያለና የሚኖር የሚባሉ ናቸው። ግን በመጨረሻው ዘመን intensified ይሆናሉ፣ ይጨምራሉ ነው እንጂ ያልነበሩና በመጨረሻው ዘመን ይመጣ ምንድነው? አንዳንድ ጊዜ ደጉ ዘመን ድሮ ቀረ ምናምን ሲባል ደግ ዘመን የቀረው ዘፍጥረት 2 ላይ ነው። ከዛ በኋላ ያሉ ዘመኖች ሰለሞንም አሁን እየተካሄደ ያለው ነገር ሲካሄድ ነበር ድሮ። አንዳንድ ጊዜ ያለፈው ጥሩ ይመስላል እና አሁኑ አስጨናቂ ይመስላል። ድሮም ያው ነው፣ ግን እየተጨመረ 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 የሰዎች ኃጢአተኝነት ይበዛል እና የመጨረሻው ዘመን immorality ምን ይመስላል? ይሄው ሂዱበት እናንተ 19 ነገር ይደርሳሉ። እኔ ምንም መቧደኛ የላቸውም፣ እንደምንም ያቧደንኳቸው። የመጨረሻው ዘመን ሰዎች አንደኛ የሚወዱት ብየዋለሁ፣ ሁለተኛ የማይወዱት፣ ሶስተኛ የሌላቸው፣ አራተኛ ያላቸው። በቃ ምንም በዛው በቃሉ ማለት ነው። በዚህ ክለብ ውስጥ እናስገባቸው ብዬ ነው እንጂ ምንም አንድ ነው፣ ዝም ብሎ ምንም ልዩነት የላቸው። ግን የሚወዱት የሚለው አለ። የመጨረሻ ዘመን ሰዎች ምን ይወዳሉ? አሁን እኛ ዘመን ማለት ነው እዚህ አዲስ አበባ ቸርችል ጎዳና፣ ቸችኒያ፣ ቦሌ፣ መርካቶ፣ ተክለ ሃይማኖት፣ everywhere፣ ሐረርጌ፣ ድሬዳዋ፣ ጎንደር፣ ባህር ዳር፣ ጎጃም፣ መቀሌ፣ ትግራይ፣ ጋምቤላ ምናምን everywhere ምን የሚወዱት አላቸው፣ የማይወዱት አላቸው፣ የሌላቸው ነገር አለ፣ የሞላቸው አለ። የሚወዷቸው ነገሮች የመጨረሻው ዘመን ሰዎች ሶስት ነገሮችን ይወዳሉ ይላል ጳውሎስ። ራሳቸውን እንዴት አድርጎ ነው ያየን በመነጽር ከርቀት ራሳቸውን የሚወዱ፣ ሁለት ገንዘብን የሚወዱ፣ ሶስት ተድላን የሚወዱ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። አሁን እነኝህን መስበክ አለብኝ እኔ? የመጨረሻው ዘመን spirit ራሳቸውን የሚወዱ የመጨረሻው ዘመን ሰው እኮ አሁን የዘመናችን ሰው ሌላ ዓለም የለውም። ዓለም እኔ ነኝ። እኔ የኔ በእኔ ለእኔ ብቻ፣ individualism፣ ራሴን ነው የምወደው። ከዚህ የተነሳ ሰዎች አሁን ከሰው ጋር መተባበር አይፈልጉም። ለሰው የሚጠቅም ለማህበረሰብ የሚጠቅም አሁን ዘመን በአሁኑ ክፍለ ዘመን ውስጥ የገባንበት ዘመናዊ ስልጣኔ ቶሎ ይወድቃል ብዬ ነው አሁን የማስበው። የታሪክ ተመራማሪ አይደለሁም። Developmental studies ምናምን civilization የሚባል ኮርስ አልወሰድኩም። ዝም ብለህ ስታየው ያስታውቃል። Civilization በዚህ አይቀጥልም። የዓለምን ስልጣኔ የወለዱት ለሌላ የኖሩ ሰዎች ናቸው። ለትውልድ የኖሩ ናቸው። አሁን የፈለቁትን ትልልቅ ነገሮች ያፈለቁት ፍልስፍናዎች፣ ስልጣኔዎች የፈለቁት ለትውልድ በሚያስቡ የኔ እኔ እኔ በሚል ብቻ ሳይሆን እየተጎዱ ለማህበረሰብ contribute ያደረጉ፣ ደሞዝ ሳይከፈላቸው ትልልቅ discovery ዎች የሰሩ፣ ለራስ ጥቅም commercialized የሆነ እውቀት ሳይሆን የሚቸረቸር እውቀት ሳይሆን የሚመነዘር እውቀት የነበራቸው፣ ማህበረሰብን ማገልገልና ትውልድን የሚመጣውን ዘመን selfish ሳይሆኑ ማገልገልን እንደ ትልቅ ነገር የቆጠሩ፣ የማይጠቀሙባቸውን መንገዶች ሰርተው ነው ያለፉት፣ እንደማይጠቀሙበት እያወቁ። አውሮፓ፣ ሰሜን አሜሪካ ስትሄዱ ያስገርማቸዋል። አሁን ያለው ትውልድ ሸር እያለ የሚነዳባቸው መንገዶች በጥንት ጊዜ እንደማይነዷቸው እየታወቁ የተቀየሱ ናቸው። ለሚመጣው ትውልድ ብለው ነዳጅ ያላወጡ፣ ለልጅ ልጆቻችን ብለው ወርቅና ምናምን ማዕድናትን ያቆዩ ለማስቀጠል ማለት ነው። Civilization ኑ እንዲቀጥል ራሳቸው እየተጎዱ ለሚመጣው ትውልድ ያሰቡ እነሱ ይቀጥላሉ። ግን የሚያስፈራው አሁን ሁሉ ነገር ፈጣን እኔ የአሁኑ ዘመን ስልጣኔና እውቀት ቶሎ ተቸርችሮ አዋቂውን multi million dollar እንዲያገኝ ያደርጋል። ከዛ በላይ ብዙ contribution የለውም። ስለዚህ ሰው ሁሉ ራስ ወዳድ ነው። የማህበረሰብ contribution ለለበጣ፣ ይሄ ለለበጣ ትንሽ የምናደርጋት ነገር ሆናለች። ለለበጣ ሰው ምን ይለኛል፣ ትንሽ ዝም ብሎ ነገር NGO እያቋቋምን የምናደርጋት ትንሽ ትንሽ ነገር ለሰው ምን ይለኛል መከለያ ናት እንጂ ሰው ሁሉ ራስ ወዳድ የሆነበት ዘመን ነው። ራስ ወዳድ እኔ ነው እንጂ በቃ ከልጅነታችን ጀምሮ እኔ የኔ ነው። አሁን ዓለም እኔ ሆናለች። እኛ የሚል ቃል ብዙ የለም። ሰው አይተያይም፣ አይነጋገርም። አብሮ መብላት መጠጣት ምናምን የለም። እኛ ከዚህ ሀገር ስንሄድ አንዳንድ የሚጨንቅ ነው። Seminary ሲሄድ እኔ እየሄድኩ ማር ነበር አልፎ አልፎ ለአንድ ወር ለምናምን class ጓደኞች አሉኝ በሙሉ Americans። እንደ ሄድኩ first year ያለው የኔ fresh ነት በጣም ትልቁ ስቃይ የነበረው ምንድን ነው? ሬስቶራንት ምናምን ስንሄድ ተለያይቶ ነው ራሱ bill ኡ የሚመጣው። እያንዳንዱ ሰው የበላት የጠጣት ከነ ሳንቲሟ ድረስ ታስቦ ያንተ ለብቻ እንትን ለብቻ እንትን ማለት የሌለው አብሮን አይመጣም እንጂ ከመጣ ለብቻ እንትን ለብቻ የለም። ታውቃለህ፣ አንዳንዴ ሳት ቢልህ ሳትበላ ነው የምትውለው። ሳት እንዳይለኝ አረገኝ እንጂ እግዚአብሔር እኔ ገንዘብ አልቸገረኝም ስሄድ ስሄድ እንጂ ቢቸግርህ ኖሮ ብዬ ይሰቀጥጠኝ ነበር። አንተ እኮ እኛ ሀገር ተከትለህ ሄደህም እኛና አብረን እንብላ ምናምን የለም። እንትን ቦታ ነው ዛሬ እራት የምንበላው ምናምን ብለው ያስረዱሃል። መኪና ደግሞ ስለሌለኝ ride የሚሰጡኝ እነሱ ነበሩ። እና ከኛ ጋር መምጣት ትፈልጋለህ? ከኛ ጋር መምጣት የምትፈልግ ከሆነ እንትን ቤት ነው የምንሄደው እና average ምግብ እንትን cost ያደርጋል፣ መጠጥ ኮካኮላ እንትን cost ያደርጋል። ይዛ Ride ከመሰጠቱ በፊት ማለት በ ride በፊት ማለት ማንም ምንም ነገር ሊያደርግላችሁ ሰው ለሰው የማይተዛዘንበት ራስ በራስ ማለት culture ነው። ምንም መጥፎ ሰዎች ስለሆኑ ሳይሆን ከሚቀጥለው ዓመት ጀምሮ እኔም እንደዛ ነበርኩ። ማለት ወዲያው አገኘሁት culture ኡ ገባኝ። ሰው ራሱን የሚወድ ነው፣ ራስ ወዳድ ነው። ብዙ ቦታዎች አሁን ጋብቻ እንኳን እየቀረ ነው። ሰው ራሱን በጣም ከመውደዱ የተነሳ pleasure ኡን በቃ sexual pleasure ኡን ነው የምፈልገው። ከዛ ውጪ ከአንዲት ሴት ጋር እየኖርኩ ምናምን ለአንድ ሰው ክርስቶስ ቤተ ክርስቲያንን እንደወደዳት አሁን እኮ የ old fashion ራሱ joke ሁሉ ይሰሩበታል። ክርስቶስ ቤተ ክርስቲያንን እንደወደዳት ለሚስት ራስን አሳልፈህ ስጥ። Are you kidding me? Old ነው፣ irresponsible ነው። Population ኣቸው በጣም እየቀነሰ ነው። ምዕራባውያን እንደምታውቁት አያገቡም። የማያገቡበት ምክንያት ፍቅረ እኔ ነው። In fact በቅርብ ጊዜ አንዳንድ ትንንሽ እንቅስቃሴዎች አሉ። አንዳንድ እንቅስቃሴዎችን እኛ በመድረክ ላይ እንዳናሟሙቃቸውና እንዳናስተዋውቃቸው እያልኩ ነው እንጂ የምፈራው ራሴን ነው የማገባው የሚለው አሉ። I marry myself, I am in love with myself ነው የሚሉት እነሱ። ፍቅር የያዘኝ ከራሴ ጋር የሚል የማህበረሰብን fabric በጣጥሶ የሚጥል ማለት ነው። ሰዎች ልጆቹን እንደፈለገ የሚያደርግበት የልጅ ፍቅር፣ የእናት ፍቅር፣ የአባት ፍቅር ምናምን የሚባል ነገር ምንም የሌለበት ልጅ የማይወልዱበት አንዱ ምክንያት የራሴን ጊዜ ይሻማብኛል። ይቀጥላል። አሁን ይሄ civilization ብላችሁ እናንተ ታምናላችሁ? አይመስለኝም፣ አይመስለኝም። ራሳቸውን የሚወዱ ገንዘብ በነገራችን ላይ ራሳችንን እንድንጠላ መጽሐፍ ቅዱስ ያስተምራል። ለዚህ ነው I wish አንዳንድ ወር ብናወራበት ያልኩት። ራስን በጤና መውደድ አሪፍ ነው። ባልንጀራህን እንደ ራስህ ውደድ ብሎ እንዲያው መጽሐፍ ቅዱስ ልክ ራስህን እንደምትወድ ነው የሚለው። ራስን መውደድ መጽሐፍ ቅዱስ ራስን መውደድን negative ባልሆነ መንገድ ያስተምረናል። ሰው ራሱን ካልወደደ ባልንጀራው እንዲያውም መውደድ አይችልም። የባልንጀራ መውደድ እንዲያውም መለኪያው ራስን መውደድ ነው። ባልንጀራህን እንደማን ውደድ ነው የሚለው መጽሐፍ ቅዱስ፣ እንደ ራስህ። ግን ራስን ማዕከል ያደረገ ለሰዎች contribute የማያደርግ የክርስቶስ መስቀል የሌለበት እግዚአብሔርን የማይወድ እየሆኑ ይመጣሉ። ሰው ፍቅረ እኔ፣ ፍቅረ ገንዘብ የታወቀ ነው። ገንዘብም ያው መጽሐፍ ቅዱስ አካሄዳችሁ ያለ ገንዘብ ይሁን አይልም።
ገንዘብን ያለ መውደድ ይሁን ነው የሚለው። ያለ ገንዘብ እሱም አላረገውም፣ እሱም ያለ ገንዘብ አይደለም። ይችን መሬት መጥቶ አይቷታል እሱ ራሱ። አንዳንድ ጊዜ ጌታችን ሰው መሆኑን ሳስብ ደስ የሚለኝ ድሮም ይገባዋል ባይመጣም የኔ ችግር ግን የኔ ችግር እንደሚገባው አወቅኩ እኔ። ድሮም አሁን ለምሳሌ አምላኬ ያልመጣ ቢሆን፣ መሬት ላይ መጥቶ ያልኖረ ቢሆን እዚች አቧራ ላይ አምላክህ እኮ ችግርን ያውቃል ብትለኝ ልክ ነው ያውቃል፣ ሳይመጣም ያውቀዋል። ግን ክርስቲያን መሆኔ ደስ የሚለኝ መጥቶ check አድርጓት እንደሄደ በጣም በቃ ብቸኝነት ስለው እንደሚገባው አውቀዋል። ድሮም ይገባዋል እኮ ሳይመጣም ይገባዋል። ግን ብቻውን በመስቀል ላይ የሞተ ስለሆነ okay ጌታዬ ብቸኝነት ስለው ያውቀዋል ማለት ድሮም ያውቀዋል፣ ግን እንደሚያውቀው አወቅኩ እኔ። ገንዘብ አንዱ አይቶት የሄደው ነገር ገንዘብ ነው። ምግብ ሄደው ገዝተው ነበር የሚያመጡት ደቀ መዛሙርቱ። በገንዘብ የሚያገለግሉት እህቶች ነበሩ። ግብር ክፈል ተብሎ ተይዞ ያውቃል። የእሱ ATM machine በየቦታው ነው እንጂ ያለው ፈልቅቋል። አገልግሎቱ ገንዘብ አስፈልጎታል። ስለዚህ ጌታችን ያለ ገንዘብ ይሁን ብሎ ፍርድ ሊገመድልብንም አይችልም። ግን ገንዘብን መውደድና ገንዘብን መጠቀም የተለያዩ ናቸው። ስለ ገንዘብ ማንኛውንም አይነት ወንጀል የሚሰሩ ማለት ነው። የሀገራችን corruption ችግር ምንድን ነው? የገንዘብ አለመብቃት ነው። የገንዘብ አለመብቃት እኮ የገንዘብ ፍቅር፣ አጉል የሆነ የገንዘብ ፍቅር፣ ድሃዋን ጨቁኖ ገሎም ቢሆን ማግኘት። አንዳንዶች እኮ እርዳታ የምትሰጣቸው ሰዎች ነው ጉቦ የሚጠየቁት እዚህ ሀገር። ማለት እግዚአብሔርን መፍራት የሚባል ነገር የለም። የገንዘብ ፍቅራችን የት ድረስ ሄዷል? መበለቶች ዳኝነትና ፍርድ ፈልገው የሚሄዱ የሚረዳቸው የሌሉ ምስኪኖች ጉቦ ይጠይቃሉ። ማለት ይሄ እኮ የመጨረሻ የገንዘብ ፍቅር to the climax። አንዳንድ ሀገሮች እኛም ሀገር እየመጣ ነው። ገንዘብ የሚያስገኝ የሚመስለን ሰው shoot ያደርጋሉ። ትናንትና አሁን ጆሃንስበርግ አንድ ምን የመሰለ goalkeeper ሞተ። ገንዘብ ፍቅር ገሎ መዝረፍ ማለት ነው። ገሎ መውሰድ። ገንዘብ ይወዳሉ በጣም ተድላ። ጳውሎስ በምን መነጽር ነው ያየህን my brother? ይኸው በቃ አሁን ብታይ ይገርምሃል ነው የሚባለው። ሰክተው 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 ጆሯቸው ላይ entertainment፣ ተድላ፣ pleasure። ምን ይወዳሉ? ደስታ፣ ሁካታ። አንዳንዱ ሀገር ሰላምታ መስጠታችን ተሰክቶ ተሰክቶ ማለት 24/7 ሰው ሆሊውድ ተድላ። ምን መሆን ነው የምትመኘው? ቁጭ ብሎ ፊልም ሳይ pleasure የማይረካ ብንከትበት ብንከትበት በቃኝ የማይል ደስታ፣ መዝናናት፣ በወጣትነት ተዝናና የሚል። እነሱ ገንዘብ ይሰሩብናል፣ እኛን ወደኋላ ያስቀሩናል። እኔ እንደውም I wish ይሄንን ቤተክርስቲያን መድረክ ሳይሆን በሬዲዮ መናገር ብቻ እየጨረሱ እኮ ነው። ቁጭ አድርገው ማድረግ ያለብንን እንዳናደርግ ማለት ነው። መሆን የምንፈልገውን እየተመኘን እንድንቀመጥ አድርገው ማለት ነው። ማድረግ ያለብህን ዛሬ ካረክ ይላሉ ራሳቸው። መሆን የምትፈልገውን ነገ ነው የምትሆነው ነው የሚሉት እነሱ። ማድረግ ያለብህን ዛሬ ካረከው ነገ መሆን የምትፈልገውን ትሆናለህ። አሁን እኛን ምን ያደርጉናል እነሱ በ beach ላይ ሲዝናኑ ምናምን ሲያደርጉ ሲጋቡ ሲፋቱ ምናምን ስናይ በሱ ምኞት ውስጥ መሆን የምንፈልገውን ምኞት ማአት ገንዘብ አከማችተን ምናምን በሱ ምኞት ቁጭ እንድንል ያደርጉናል። ደስታ፣ ተድላ፣ pleasure፣ መዝናናት፣ entertainment፣ movies፣ music። ልጠጋችሁ ነው ይቅርታ፣ ወደ እግራችሁ ስፖርት ማለት አንዳንዶቻችን እኮ too much ሄደናል። ኡኡ ብሎ የሚጮህ ሰው ያስፈልጋቸዋል። አንዳንዶቻችን it's too much። ደስታና መዝናናትን መጽሐፍ ቅዱስ አይከለክልም። ማለት የሚስቅ አምላክ ነው የምናመልከው። በሰማይ ያለው ይስቃል ይላል። ምናምን ሆነን serious ሆነን መንግስተ ሰማይ ለመግባት እንደምንም እንትን አድርገን ተጨማደን ምናምን እኮ ዝም ይሄ አያስተምረንም መጽሐፍ ቅዱስ። ግን በልክ ነው እግዚአብሔር የፈጠረው። ትልቅ ዓላማ አለን እኛ። የኛ ዓላማ የእግዚአብሔር ደስታ ነው። የእግዚአብሔር ደስታ ኃይላችሁ ነው ነው የሚለው መጽሐፍ ቅዱስ። በእግዚአብሔር መደሰት እግዚአብሔርን enjoy ማድረግ ተተክቷል። አሁን በፊልም ተተክቷል፣ በስፖርት ተተክቷል። ስፖርት አሪፍ ነው። ተጫወቱ፣ ደግፉ፣ ተደገፉ። አሁን የምደግፈውን ክለብ ብናገር እንዲያው ትጨርሱኛላችሁ ብዬ ነው እንጂ እኔ አሁን ስፖርት ሳይ አንዳንዴ ኳስ እናደርጋለሁ። የምደግፈው ክለብ አንዳንዴ ሲሸነፍ እናደርግ ከልጆች ጋር አንዳንድ ጊዜ ጦርነታችን የእንትን ነው። ሶስት ቡድን አለ እኛ ቤት፣ ሶስት ወንዶች አለን። ሶስት ቡድን አለ ማለት አንዳችን የአንድ ነው፣ አንደኛው የአንድ ነው፣ አንደኛው የአንድ ነው። እንከራከራለን፣ እንጨቃጨቃለን። ሳይ ደስ ይለኛል ስፖርት። ግን መኖሪያ ስፖርት ነው የተባለን ይመስላል። ፕሮግራም፣ ጸሎት የማይዘጋ የለም ለስፖርት። ተድላን ከእግዚአብሔር በላይ እዚህ ጣዖት አምላኪነት ማለት ከእግዚአብሔር በላይ አንድ ነገር ማስቀመጥ ማለት ነው። ከእግዚአብሔር በታች ያስቀመጣችሁት ሁሉ ከእግሩ ስር የተገዛ ሁሉ it's fine። ከእግዚአብሔር በታች የተቀመጠ art ና entertainment it's fine። ግን ከእግዚአብሔር በላይ ዘመኑ ያራግበዋል፣ በኢንተርኔት ያራግበዋል፣ በሬዲዮ ያራግበዋል። ወሬ ሌላ የለምና እኛም ቀኑን ሙሉ በእሱ ስንሞላ እንውላለን። ወንዶችን ስፖርት፣ አንዳንዶቻችንን እንትን movie፣ አንዳንዶቻችንን ምናምን በኢንተርኔት በስልክ ተጣደፍን፣ ፋታ ጠፋ። የመጨረሻው ዘመን ነው። የመጨረሻው ዘመን ነው። በቃ ማለት እቺ ሰዓቴን ምን ላርጋት ምናምን አለ አንድ እንደኔ አይነት ሰባኪ። አንድ ምን ይሻለኛል? ስጸልይ ስጸልይ ትንቀራፈፋለች፣ ስሰብክ ስሰብክ በጣም ትሄዳለች። በጣም ሄደች ይዟል። ላቆያችሁ አልፈልግም፣ ግን ልንመረምረው እንሞክራለን። ማለት የመጨረሻው ዘመን ሩቅ አይደለም። አንተ ግን የሚገባን ይሄን ይሄን ስናይ ነው። አሁን በስፖርት ባበደ ህብረተሰብ ውስጥ አንተ ግን ብሎ ነው መጽሐፍ ቅዱስ የሚያስተምረን እንጂ አብሮ ማበድን አያስተምረንም። ተድላን፣ መዝናናትን፣ ምቾትን፣ ጥሩ ኑሮን ከእግዚአብሔር በታች አድርገን ነው እንጂ መኖር ያለብን። ተድላን አንደኛ ያደረገ ማህበረሰብ ውስጥ አንተም ተድላን አንደኛ። አሁን እኛ የማይመቸን የማንጨነቀው የተመቻቸን ስለሆነ ነው። Already ምንም church ውስጥ ታያቸዋለህ እነኚህ ነገሮች ቤተ ክርስቲያን ውስጥ ስለምታየው ይሄን እወቅ ይላል መጽሐፍ ቅዱስ። በመጨረሻው ዘመን ይሄ የመጨረሻው ዘመን ምልክት ነው። ግን በልዩነት እንድንቆም እግዚአብሔር ይርዳን። እንቀጥላችኋለን። ትንሽ እኔ ዛሬ እንጨርሳችኋለን ብዬ ነበር፣ 19 ነው። ትንሽ እንቀጥላችኋለን። ግን በቃ ጸሎቴ አንድ ነው። የመጨረሻው ዘመን ምልክት በተለቀቀበት በዚህ ዘመን በመጨረሻው ዘመን እየኖሩ ከመጨረሻው ዘመን የተጠበቁ ቅሬታዎች እግዚአብሔር እንዲያደርግ። በሰዶምና በጎሞራ ጻድቅ ሎጥ እየተጨነቀ እንደኖረ በአዲስ አበባ በአዳማ ምናምን ስሙን ከተንበት ጻድቅ ስማችሁን ጨምሩበት። እየተጨነቀ እግዚአብሔርን ያስከበረ ቅሬታ እግዚአብሔር ያርጋችሁ። ያንቺ ጥሪ እንደ መስሪያ ቤቱ መሆን አይደለም። ገንዘብ የሚወድ ባለስልጣን ጉቦ በበላ ቁጥር መብላት የለባችሁም እናንተ። አንተ ግን ተብለናል። እኛ በልዩነት እንድንኖር ነው እንጂ መቼም ዘመኑን ታውቀዋለህ ፓስተር እያለን እንድንኖር እኮ እግዚአብሔር አልጠራንም። ዘመኑንማ እንደምናው አስቀድሞ አይደል እንደ ነገረን። መቼም ዘመኑን ታውቀዋለህ እያለን እንድንኖር እኮ እግዚአብሔር አልጠራንም። በልዩነት ወደ ኋላ ቀራለሁ ቅራ አይነ ወንድም እንዴ አላሰራም ባሉ ብለው የሆነ ነገር ያደርጉኛል። ሁና እንዴ ማለት መጽሐፍ ቅዱስ እኮ ቀላል ህይወትን መቼ ዋስትና እኮ አልተሰጠንም። ቀላል ህይወት እንደማንሞት እኮ ዋስትና አልተሰጠንም። ትንሣኤ እንዳለ ነው ዋስትና የተሰጠን። እስቲ አንዳንድ ነገር መከስከስ መማር መቻል አለብን። እንደ ዘመኑ እንድንሆን አልተጠራንም። እንደ ሀገር ባህል እንድንሆን አልተጠራንም። አንተ ግን ሰዎች ተድላን ይወዳሉ፣ ግን አንተ ነገርን ሁሉ በምን አድርግ ቁጭ ብሎ ክርስቲያኑ እናንተን እንኳን መውቀስ አልችልም። ስትነቃነቁም አይቼ አላውቅም። የእውነት ይሄ ለለበጣ ሳይሆን የእውነት 4 ሰዓት ለሆሊውድ ይቀመጣል። ማመን የማልችለው 24 የሚባል ነበር። እንደውም አንድ ሰሞን ያቃዠ እንደዚህ ከምሮ ቁጭ ብሎ የ4 ሰዓት movie ያያል። የ40 ደቂቃ ስብከት አይሰማም። ምን ማለት ነው ይሄ ታዲያ? ተድላን የሚወዱ ያልተጨነቅ ነው ስለገባንበት ይሁን እንዴ? እንዴ አንተ እኮ ማንቸስተር ዩናይትድ እና አርሰናል ሁለት ሁለት ሰዓት ያስቀምጡናል በጨዋታ ሆ እያስባሉ ያው በ interest ሳናዛጋ። እኔ soccer እያየ የሚያዛጋ አይቼ አላውቅም። ሌሊት ቢሆንም Champions League ሌሊት ነው። ይሄ እኮ መንቃት መቻል እኮ አለብን ወገኖች። መጽሐፍ ቅዱስ ሲገለጥ ማዛጋት ይጀምራል ሰው። ለዛ ይሆን እንዴ የማንጨነቀው በዘመኑ ዘመኑን የማንኮንነው? በአንዳንድ ሀገሮች ተክቷል። ቤተ ክርስቲያንን ተክቷል። ስቴዲየም ተክቶታል። ድሮ ወደ church ጎርፍ የነበረ ህዝብ አሁን ወደ ስቴዲየም ነው የሚጎርፈው። ለምን? ተድላን ይወዳሉ ከእግዚአብሔር ይልቅ። ገንዘብን ይወዳሉ፣ ተድላን ይወዳሉ፣ ራሳቸውን ይወዳሉ። በልክ ማዕከላችን የምንወደው እኛ አንተን ውደድ ተብለን አልተጠራንም። ገንዘብን ውደድ ተብለን አልተጠራንም። ተድላን ውደድ ተብለን አልተጠራንም። ጌታ አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሀሳብ ምን አለ? ከዛ በቃ እኮ ይኸው orbit ኡ እኮ ከያዘ ሌሎች ነገሮች እኮ አሉ፣ መዞራቸው እኮ አይቀርም ነው። In fact ክርስቲያን እግዚአብሔርን የሚወድ ክርስቲያን አለመደሰት አይችልም። እንዴት አለመደሰት ይቻላል? እግዚአብሔርን እየወደደ ግን እግዚአብሔርን ከመውደድ የመነጨ ደስታ ነው እንጂ እግዚአብሔርን በመተካት የሚገኝ ተድላ አይደለም። እደግማለሁ፣ ይሄ የክርስቲያን ደስታ እግዚአብሔርን ዋና በማድረግ የሚመነጭ፣ ከእግዚአብሔርን በመውደድ የሚመጣ፣ ከእግዚአብሔር መውደድ የተነሳ የሚመነጭ ነው እንጂ የእግዚአብሔርን ቦታ በሌላ በመተካት የሚመጣ አይደለም። የእግዚአብሔር ቦታ በምንም አይተካም። በኳስ አይተካም፣ በመዝናናት አይተካም፣ በገንዘብ አይተካም፣ በራስ አይተካም፣ በፊልም አይተካም። የእግዚአብሔር ቦታ በእግዚአብሔር ብቻ ነው የሚተካው። ያለ እግዚአብሔር ሰዎች በ entertainment ልባቸውን ሊሞሉ መከራ ሲበሉ አላያችሁ? በመውደድ እንትንን በመውደድ፣ ሰው በመውደድ፣ ገንዘብ በመውደድ፣ ራስን በመውደድ፣ መዝናናትን በመውደድ፣ ፊልምን በመውደድ፣ ስፖርትን በመውደድ ሊተኩት እኮ ይሞክራሉ። ሙዚቃን በመውደድ ምንም ይኸው በቃ ምንም still አንገታቸው እንዳቀረቀረ ነው። እኔ የምሰጣችሁ ደስታ ዓለም እንዲሰጣችሁ አይደለም የሚለው የቀመሰ ያወራል። ዓለም ፈጽሞ ሊሰጠን አይችልም ያችን ደስታ። ነገ ጠዋትም ሌላ ነው፣ አምጣ ይላል። ነገ ጠዋትም ሌላ ነው። የልባችንን ማዕከል እግዚአብሔር ከሞላው ግን entertainment ያኔ sense ይሰጣል። By the way ኳስ sense ይሰጣል ነው፣ ፊልም ማየት sense ይሰጣል። ግን ዋናዬ እግዚአብሔር ነው። እግዚአብሔር ዋናዬን ይዞ ሌላ ትርፍ ሲሆን የሚወዱ የምትወዱት ራስን፣ የምትወዱት ገንዘብን፣ የምትወዱት ተድላን ሳይሆን እግዚአብሔርን በመውደድ የሚገኝ redefinition እግዚአብሔር ይስጥ። እግዚአብሔርን ዋና በማድረግ የሚገኝ ማለት ይሄ መጨረሻው ዘመን ነው። አንተ ግን ብሎ የሚቆም ቅሬታ እግዚአብሔር ያርጋችሁ።
በደሙ ለካ